በጌታዬ በኢየሱስ ክርስቶስ ትዕምርተ መስቀል ፊቴንና መላ ሰውነቴን ሶስት ጊዜ አማትባለሁ። አንድ አምላክ በሆኑ በአብ፣ በወልድ፣ በመንፈስ ቅዱስ ስም ልዩ ክቡር ጽሩይ በሆኑ በሶስትነት ወይም በስላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክድሃለሁ።
በፍጥነት መልስ ስጧት። ጸሎት አቆማለች።
የህሊና ጸሎት ላይ ምን ይላል? የሚተናኮለኝንም ሰው አፉን ለጉሚ፣ አንደበቱን ዲዳ አድርጊ፣ ጉሮሮውን ዝጊ፣ ጆሮውን አደንቁሪ፣ ኃይሉን አድክሚ፣ በልጅሽ መለኮታዊ ሰይፍ አንገቱን ቆርጠሽ ጣይ ይላል። እና ደንግጬ ጸሎት ነው ወይስ እርግማን ነው እየተራገምኩ ያለሁት ብዬ ነው ያቆም።
የባንክ ሰራተኞችን አፍዝዘዋቸው ገንዘብ ይቀበሏቸዋል፣ cashier ዎችን ገንዘብ ይቀበሏቸዋል ይባላል። ይሄ ሁሉ ምንድነው? ሲመጡ ገና ሲመጡ ጅል ነው የሚሆኑት፣ ፍዝዝ ይሉና ከዛ ይዘርፏቸዋል። አላ ገና ሲነኳቸው እጃቸው ላይ ያለውን ሰዓት ያወልቃሉ፣ አንገታቸው ላይ ያለው የወርቅ ሐብል፣ ቀለበታቸውን፣ ሞባይላቸውን፣ ኪሳቸው ውስጥ ያለው ብር ካስረከቡ ከተወሰነ ደቂቃ በኋላ ምን ሆኜ ነው? በደንብ አድርጋችሁ አዳምጡኝ። የምናገረው ነገር ቀላል አይደለም። ወንበር ላይ ድግምት ይደገማል። ኮምፒውተር ላይ ድግምት ይደገማል። ፍላሽ ላይ ድግምት ይደገማል። መንፈስ ሲዘምን ዘመናዊ የሆኑ ነገሮችን ይጠቀማል።
ክለብ ነበረኝ አዲስ አበባ ላይ። ሁሌ ውጭ ነኝ። በዓል ሆኖ በዓልን ቤቴ አላከብርም። ቤቴ ሌላ ሌላ ቤት ይመስለኛል። የምትዋደድ ነው የሚመስለው። ሁሉም artificial። ብዙ ጠጥቻለሁ፣ ብዙ ደንሻለሁ፣ ብዙ ጨፍሬያለሁ። ዝሙቱንም በለው ጸቡንም በለው ምን ምኑን የማላውቀው ነገር አለ።
ለኔስ ልዩ ነሽ ድንግል ማርያም፣ ለኔስ ልዩ ነሽ እመብርሃን፣ ፈልጌ ፈልጌ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም እንደተለመደው ለእናንተ ያስተምራሉ፣ ቁም ነገር ያስጨብጣሉ ብዬ ያሰብኩትን ልዩ ልዩ ኦርቶዶክሳዊ ይዘት ያላቸውን ፕሮግራሞች አሰናድቼ ወደ እናንተ አቅርቤላችኋለሁ። ይህንን ፕሮግራም እስከ መጨረሻው ድረስ እንድትከታተሉ በእግዚአብሔር ስም እየጠየቅኩኝ፣ ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe በማድረግ አገልግሎቱን እንድትደግፉና ቤተሰብ እንድትሆኑ በእግዚአብሔር ስም ጠይቃችኋለሁ። ይህንን ቪዲዮ መመልከት ስትጀምሩ like በማድረግ ጀምሩ። እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም ቆይታ።
የባንክ ሰራተኞችን አፍዝዘዋቸው ገንዘብ ይቀበሏቸዋል፣ cashier ዎችን ገንዘብ ይቀበሏቸዋል ይባላል። ይሄ ሁሉ ምንድነው? ሲመጡ ገና ሲመጡ ጅል ነው የሚሆኑት፣ ፍዝዝ ይሉና ከዛ ይዘርፏቸዋል። አላያችሁም? አንዳንድ ቦታ ላይ ቪዲዮዎች ሁሉ አሉ። ገና ሲነኳቸው እጃቸው ላይ ያለውን ሰዓት ያወልቃሉ፣ አንገታቸው ላይ ያለውን የወርቅ ሐብል፣ ቀለበታቸውን፣ ሞባይላቸውን፣ ኪሳቸው ውስጥ ያለው ብር ካስረከቡ ከተወሰነ ደቂቃ በኋላ ምን ሆኜ ነው ይላሉ። ግን እየታወቃቸው ነው የሚሰጡት። ምንም ማድረግ ስለማይችሉ ነው። ከልከሊዮስ ይባላል። ከልከሊዮስ የሚባለው መንፈስ የመቃብር አፈር ላይ የተደገመ የሌቦች ድግምት ነው። በእርግጥ የጥሩምባ አበባ የሚባለው አለ፣ ሌላም አይነት እንደዚህ ያፈዛል፣ ያደነዝዛል ይላሉ። ብቻውን አያደነዝዝም፣ ብቻውን አያፈዝም። ውስጣቸው ካለው መንፈስ ጋር አብሮ ድግምት ሲደገምበትና አብሮ ሲደረግ ነው የሚያፈዘውና ብዙ አይነት ነገሮች አሉ። አሁን ዘርዝሬ ማልናገራቸው ሰዓቱ ስለሚያጥርም ስሙም ተዘጋጅቼበት መምጣት ስለሚገባኝ ነው። ከልከሌዎስ ባጭሩ ምንድነው? አንድ ሌባ ደብተራ ጋር ሄዶ ሰዎችን አፍዝዤ ገንዘብ መቀበል እፈልጋለሁ ብሎ ሲነግረው በል ሂድና ከመቃብር አፈር ዘግነህና ይለዋል። ከመቃብር ቦታ አፈር ዘግኖ መጥቶ ይደግምለታል። ያንን አፈር እጁ ላይ ተቀባብቶ ሲወጣ እና ሰዎችን ትከሻቸውንም ሆነ ምናምን ሲነካቸው ወዲያው ድንጋይ የሚሆኑት። ለምን ብትሉ የመቃብር አፈር የተመረጠበት ቦታ መቃብር ጸጥ ያለ ቦታ ነው። ዝም ያለ በድን የሞቱ ሰዎች ያሉበት ቦታ ነው። ሶስት ነገር አለ። ጸጥታው፣ አስፈሪነቱ ማለት ነው፣ ቦታው ላይ የመቃብር መሆኑ ሙታን የሚለው ነገር። ሁለተኛ ሬሳ ማለት በቃ የሞተ ሰው ነፍሱ ከስጋ የተለየች ማለት ነው ቦታ ነው። ሶስተኛ ነገር ደግሞ ድንጋይና ሐውልት የበዛበት ቦታ ነው። ስለዚህ ያንን ስሜት ያጋባበታል ማለት ነው። ለምሳሌ አንቺ ላይ እህቴ ላይ መጥቶ አንድ ሰው ሲነካሽ ይሄ በድንነቱን ሬሳነቱንና ድንጋይነቱን ያጋባብሻል ማለት ነው። መንፈሱ ተግባሩን ነው የሚገልጸው። ሰውየው ሄዶ እንደ መቃብር ሐውልት አድርገው፣ እንደ ሬሳው አድርገው የሚለውን ስሜት ለመግለጽ ግዴታ practically መሆን አለበት፣ ማሟረት አለበት። እንደዚህ ናቸው እንግዲህ፣ በብዛት እንደዚህ ናቸው። ለዚህ ነው እባካችሁን አትስነፉ፣ ጸበል ተጠመቁ። ቢያንስ በሳምንት አንድ ቀን መጠመቅ ምን ችግር አለው? የኔት የፈለገ የባንክ ሰራተኛ ብትሆኚ፣ የፈለገ የሆነ ድርጅት፣ የመብራት ኃይልም ቴሌም የሆነ ድርጅትም የግልም ሊሆን ይችላል፣ ምንም ውስጥ የምትሰሩ ሰራተኞች ግድ የላችሁ፣ ብዙ customer ስለምታስተናግዱ፣ የተለያየ አይነት ሰው እናንተ ጋር ስለሚመጣ፣ የዛ ሰው ንዴት፣ ቁጣ፣ የዛ ሰው ስራ እናንተ ላይ የሚመጣ ይለጠፋል። አንድ የማውቀውን ነገር ልንገራችሁ ጎን ለጎን። አንድ ሰውዬ በሄድኩበት ሁሉም በፈገግታ እንዲያስተናግዱኝ የሚል ድግምት አስደግሞ ነበር። በሄድኩበት ቀንቶኝ መጣሁ ብዬ እንድል እና በሄደበት ፊት ለፊት ገና ሲያገኛቸው ብሎ ፈገግ ብሎ የሚቀበሉት ትችላላችሁ። እንደኔ ኮስተር ብሎ አንድ ሰው ሰላም ነው እንዴ? በጣም ያስቃል አይደል? ይሄ ነገር አንድ ሰው ሁለት ገጽ እንዴት ሊኖር ይችላል? እና ኮስተር ብላ ተሰራ የነበረች ልክ እሱ ሲመጣ እንዴት ነህ ጌትዬ፣ ሰላም ነህ? እግዚአብሔር ይመስገን፣ ምን ልታዘዝ ትለዋለች። ሽቁጥቁጥ ብላ ቁጭ ብድግ ነው የሚሉት አለ። እሱ ሲመጣ ወዲያውኑ ያስተናግዱታል፣ ይሸኙታል። ታዲያ ይሄ ሰው በሄደበት እንደዚህ ካደረገ ስንቱ የቢሮ ሰራተኞች ውስጥ መንፈስ ልኳል ማለት ነው። በቃ ከሱ እኮ እየተከፈሉ የሄዱ መናፍስቶቹ እዛ ይገባሉ ማለት ነው። ይህንን ማን ነው እሺ የሚቀበል? ማን ነው የሚያምነኝ? እሺ የትኛው ተማሪ የትኛው ክርስቲያን ነው የሚቀበለን? አሁን ይህን ስንናገር ይሄ ዝም ተረት ተረት ትላላችሁ፣ ራስህ ተተርትረህ በመናፍስት ተከበህ ማለት ነው። እና ህይወትህን ፈትሸው። ከእጅ ወዳፍ የሆነብህ ደሞዝን በተቀበልክ በአምስተኛው ነው በ10ኛው ቀን፣ ኧረ 10 ቀንም አይቆይም። ወዲያውኑ እጅ እንደገና ትራንስፖርት የምታጣ፣ የምትቸገር፣ account ህ ላይ እንኳን ቢያንስ deposit እንኳን እንዳይኖርህ መሆን የቻልከው ለምንድን ነው? ብድር ብቻ እዳ ብቻ የሆንከው ለምንድን ነው? እሺ እዳም አይኖርብህ፣ ብድርም አይኖርብህ፣ ትራንስፖርት ከወር እስከ ወር ያድርስ፣ ጤንነትን ያጣኸው ለምንድን ነው? ሰላምህን ያጣኸው፣ ጭንቀታም የሆንከው፣ ከእግዚአብሔር ቤት የራከው ለምን ይመስልሃል? የብዙ customer ኦች ችግር አለ። በጣም ብዙ አይነት አንዳንድ የሱዳን መተተኞች በብዛት በዜና ላይ እንሰማለን። በተለይ የናይጄሪያ አስማተኞች እየተባሉ። በደንብ አድርጋችሁ አዳምጡኝ። የምናገረው ነገር ቀላል አይደለም። ወንበር ላይ ድግምት ይደገማል። ኮምፒውተር ላይ ድግምት ይደገማል። Flash ላይ ድግምት ይደገማል። መንፈስ ሲዘምን ዘመናዊ የሆኑ ነገሮችን ይጠቀማል። በስልክ በ screen እንደሚገባ ታውቃላችሁ። የ porno ፊልም ስታዩ፣ erotics ፊልሞችን ስታዩ፣ romance ፊልሞችን ስታዩ አብሮ በዛ ውስጥ የዝሙት መንፈስ ይገባል እኮ። እንደሚያገሳ አንበሳ በዙሪያችሁ ሰይጣን ያንዣብባል፣ ይዞራችኋል ያለው የመጽሐፍ ቅዱስን ቃል መጀመሪያ አስቡት። አየር ላይ አጋንንቶች ቤትም ቦታ ላይ አሉ። ፈጣሪን ስለምንፈራና ስለምናማትብ ወይም ደግሞ በየትኛውም እምነት ውስጥ ያላችሁ ሰዎች የዋህና ቅን ስለሆናችሁ መንፈስ ቶሎ ብሎ ላያገኛችሁ ይችላል እንጂ እንደሚያገሳ አንበሳ በዙሪያችሁ ይሽከረከራል ነው የሚለው። ሁል ጊዜ ጥልቅ ብሎ አይገባም። ዝም ብሎ መጥቶ ግግም ብሎ መጥቶ እናንተን ኃጢአት አያሰራም ወይም አይገልም። በ system ና በዘዴ ነው ሰው ውስጥ የሚገባው። ሰይጣን እንደሆነ እንዲታወቅበት አይፈልግም። አይደለም ክርስቲያኖች፣ አይደለም ሙስሊሞች ቀርቶ pagan ኦች ውስጥ ሲገባ እንኳን፣ እምነት የሌላቸው ሰው ውስጥ ሲገባ እንኳን እኔ ሰይጣን ነኝ ሃይማኖትን ያስከዳው ወይም pagan ያልኩ እኔ ነኝ አይልም። ራስህ ነህ ነው የሚልህ። አንተ ራስህ ነህ፣ እኔ ነኝ በል ነው የሚልህ። በቃ እኔ እኔ ነኝ። ልክ ማነች ቢዮንሴ "I am I" ብላ እንደዘፈነችው እኔ እኔ ነኝ ብላ በትንቢተ ኢሳይያስ ላይ እኔ እኔ ነኝ የምትይ አንቺ ብሎ የጋለሞታዋን ዘማዊቷን አዲሲቷን ባቢሎን እንደተናገራት ማለት ነውና ራስህ እኔ ነኝ እንድትል ነው የሚያደርግህ። ባህሪው የኔ ነው፣ ጸባዩ የኔ ነው፣ ራሴ ነኝ፣ እኔ ማንም ሰይጣን የለም እኔ ውስጥ እባክህ ራሴ ነኝ ትላለህ፣ ግን አይደለህም። ያ እኔ ነኝ የምትለው ራሱ አንተ አይደለህም። እና ብቻህን ስትሆን እኮ የምትጸጸትበት ነገር አለ። ሰው ፊት ላለመሸነፍ ego ህን ከፍ ለማድረግ፣ ያው ego ማለት የግል ያለመሸነፍ ባህሪን ከፍ የማድረግ ማለት ነው በተዘዋዋሪ መንገድ። እና ያንን ነገር መቆጣጠር ሲያቅትህ ሰው ፊት ትደነፋለህ እንጂ ለብቻ ስትሆን ለምን ነው እንደዚህ ያልኩት? ምን ሆኜ ነው እንደዚህ ያልኩት? ግን እውነታቸውን እኮ ነው ትላለህ አይደል? አትጸጸትም በራስህ በግል?
እጅግ በጣም የሚገርም መረጃ ነው። እግዚአብሔር አምላክ ከእንደዚህ አይነት አጋንንታዊ ስራ ይጠብቀን። በዚህ መልኩ ስንቶቻችን ተሸውደናል። በዚህ መልኩ ስንቶቻችን ስልካችንን ተሰርቀናል። እስቲ በእንደዚህ አይነት አጋጣሚ ስልኩ የተሰረቀ ወይንም የተለያየ ሞባይልም ብርም ሊሆን ይችላል። በዚህ መልኩ የተሰረቀ ሰው ካለ እስቲ comment ላይ ሀሳቡን ይስጥልኝ። ነገር ግን ከዚህ በፊትም በሰውም ስንሰማም በቲቪም በፊልም ስናየው እንደነበረ እነዚህ ሌቦች እንግዲህ የሚጠቀሙት አጋንንታዊ መንፈሳዊ አሰራር በዚህ መልኩ ነው ማለት ነው። እግዚአብሔር አምላክ ከእንደዚህ አይነት አሰራር ይጠብቀን። ይሄንን ነገር ለመጠበቅ ደግሞ ከዚህ ነገር ለመሰወር ደግሞ ዋናው ነገር መጸለይ ነው። ወደ እግዚአብሔር መቅረብ ነው። ወደ ቤተክርስቲያን መቅረብ ነው። መንፈሳዊነታችን ማጠንከር ነው ማለት ነው እና እግዚአብሔር አምላክ ከእንደዚህ አይነት ነገር ይሰውረን። ወደ ቀጣዩ ቪዲዮ እንሄዳለን።
በፍጥነት መልስ ስጧት። ጸሎት አቆማለች።
የህሊና ጸሎት ላይ ምን ይላል? የሚተናኮለኝንም ሰው አፉን ለጉሚ፣ አንደበቱን ዲዳ አድርጊ፣ ጉሮሮውን ዝጊ፣ ጆሮውን አደንቁሪ፣ ኃይሉን አድክሚ፣ በልጅሽ መለኮታዊ ሰይፍ አንገቱን ቆርጠሽ ጣይ ይላል። እና ደንግጬ ጸሎት ነው ወይስ እርግማን ነው እየተራገምኩ ያለሁት ብዬ ነው ያቆምኩት።
ማሳሰቢያ፣ ልጅቷ ሰው ብላ ያነበበችው ውሸት ነው። መጽሐፉ ጋር የተጻፈው የሚተናኮለኝን ጠላት ነው የሚል።
ጠላቴ ሲባል ጎረቤቱን እያሰበ የሚጸልይ ሰው ማስተካከል ያለበት ራሱ ነው። ቤተክርስቲያን ጠላት የምትለው የመጀመሪያው ሰይጣን ነው። ስለዚህ ምንድነው፣ በእርግጥ ሰውኛ አገላለጽ ስላለው ይሄ personification የሚባል ሰውኛ ዘይቤ የሚባል አጻጻፍ መጽሐፍ ቅዱስም ይከተላል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ሲል ኢትዮጵያ እጅ እንደሌላት የታወቀ ነው። ሀገሪቱ ነው እንደዛ እንደማለት። ሰማይ ሆይ ስማ፣ ምድር ሆይ ስማ፣ ተራራ ሆይ ምናምን እያለ ተራራውን እንደ ሰው ያናግረዋል። ስለዚህ ይሄ የሰውኛ ዘይቤ የምንለው ነገር አለ፣ በጸሎት መጽሐፍትም በመጽሐፍ ቅዱስም ላይ አለ። ጠላቴ ሲል በጣም descriptive ሲሆንና እጁን እግሩን ምናምን ሲል ነው አይደለ? ሰው ከሰው ጋር ወደ ማያያዝ የሚመጣው። እንግዲህ ሰይጣንን ሲባል እግሩን እጁን ስበረው ሲጀመር ሰይጣን እግርም እጅም የለውም። ምንድነው ከተባለ ወደ እኔ አይምጣ ነው። እግሩን ስበረው ማለት አይምጣብኝ ነው። አንደበቱን ዝጊው ማለት ሰይጣን ክፉ ነገር ስለኔ አይናገር ነው። አይኑን አሳውሪው አየኝ ነው። አይነ ጸላይ አይመልከተኝ፣ የሰይጣን አይን አየኝ፣ ወደ እኔ አይ አየኸው። ሰይጣን ካየው እኮ ችግር ነው። ባሪያዬን ኢዮብ አየኸው ተብሎ አይደል የሁሉ ፈተና የመጣበት ካየው። ስለዚህ አየው ኢይርአየኒ ዓይነ ሞት ወኢይርከበኒ ኩነኔ የሚል አንድ አለ እና የሞት አይን አየኝ፣ የሰይጣን አይን አየኝ፣ በክፉ አየውን ለማለት። ስለዚህ ይሄ inspiration ኑ ደግሞ ከምንድን ነው የተወሰደው? መዝሙር 34 ላይ። መዝሙር 34 ላይ አቤቱ ነፍሴን የሚፈልጓትን ተዋጋቸው ይላል። ስጋዬን አይደለ፣ ጎረቤትህ ስጋህን ነው እንጂ ከነፍስ ጋር ጉዳይም የለውም አቅምም የለውም። ነፍሴን የሚበድሏትን በድላቸው፣ የሚወጉኝን ተዋጋቸው ማለት አጋንንት ነፍሳችንን ይሻሉ፣ ወደ ሲኦል ሊጨምሯት፣ ወደ ክፉ ስራ ሊጨምሩት። ስለዚህ የሚበድሉኝን በድላቸው፣ ተዋጋቸው፣ ወደ እኔ አይምጡ፣ መንገድ ዝጋባቸው። ስለዚህ ጠላት ሲል አብዛኛው የሚመለከተው ዲያብሎስ ነው። ሁለተኛ ራስንም ሊሆን ይችላል። በነገራችን ላይ ለሰው ከራሱ በላይ ጠላት የለውም ይላል ቅዱስ ዮሐንስ አፈወርቅ። ሰው ከራሱ በላይ ከሰይጣን በላይ ጠላት አንተ ነው የምትሆነው። ለምን? ሰይጣን ምንም ቢፈትንህ አንተ የሚለውን የፈተነን ሰምተህ ካልተከተልክ ሲኦል አይከትም። ራስህ ግን ራስህን ሲኦል ልከት ትችላለህ፣ ልታስኮንነው ትችላለህ። ስለዚህ ለእኔ ከኔ በላይ ጠላት የለኝም። ታዲያ የጠላቴን አይኑን አሳውሪ ማለት ወደ ኃጢአት እንዳላይ ጠላት ክፉ ምኞቴ ውስጥ ያለውን ኃጢአት ውስጥ ያለውን ክፉ ነገር ወደ ክፉ እንዳይሄድ እግሬን መልሹ፣ ወደ ክፋት እንዳይሄድ መንገዱን ዝጊበት፣ ክፉ ምኞቴ የኔ
የሚገርም እኮ ነው። ሲጀምር ምንሽም ምንሽም ኦርቶዶክስ አትመስይም። አለባበስሽ፣ አነጋገርሽ፣ አጠያየቅሽ ምንም የተዋህዶ ልጅ ለራሱ አትመስይም። ኦርቶዶክስ እኮ ንግግሩ ለራሱ፣ ልብሱ፣ አለባበሱ፣ ክርስትናው ለራሱ ሁኔታ ኑሮ ለራሱ ይሰብካል እኮ። እና ሲጀመር አንቺ ኦርቶዶክስ አይደለሽም። ሲጀመር ሲጠየቅም በዚህ መልኩ አይደለም የሚጠየቀው። አንድ ስርዓት አለው፣ አካሄድ አለው፣ የሚጠየቅበት መንገድ አለው። አንድ ሌላው ስለ ማብራሪያው ስንመጣ ከዲያቆን ሄኖክ የበለጠ እኔ ምንም ለማብራራላችሁ ነገር የለም። ጠላት የተባለው ዲያብሎስ ሰይጣንን እንጂ ሰው አይደለም። ሲጀመር እዚህ ላይ ሰው የሚል የለም። እንዴት ሰው አንገቱን ጆሮ እሬ ለመናገርም ይከብዳል። እየጸለይን ታጥቦ ጭቃ ማለት እኮ ነው። እንደዛ እኮ ነው። ታዲያ ምኑን ጸለይ ነው እንደዛ የምንል ከሆነ? ስለዚህ እዚህ ላይ ሲጀምር ሰው የሚል መጽሐፍ የለም። አንድ ሁለተኛ ደግሞ ጠላት የተባለው ለሰይጣን ዲያብሎስ ነው። ይሄንን በደንብ መገንዘብ መቻል አለባችሁ።
ከምሳ ሰዓት ጀምሮ ቁጭ ብዬ መጠጣት አልፈልግም። ቁጭ ብዬ black አዛለሁ። ቤቴ መግባት አልፈልግም። ቤቴን አልወደውም ነበር። ደስ አይልም። በቃ ደስ አይለኝም። ክለብ ነበረኝ አዲስ አበባ ላይ። ሁሌ ውጭ ነኝ። በዓል ሆኖ በዓልን ቤቴ አላከብርም። ቤቴ ሌላ ሌላ ቤት ይመስለኛል። ድሮ ነግሬሃለሁ፣ ገባው ራስ ምታቱን አልችለውም። ድብን ነው የምለው፣ ሰክሬ ነው የምገባው። ስነሳ ኡፍ ትንሽዬ ስራ እሰራለሁ፣ ገንዘቡ ይመጣል። ያን Black Label ስትጋተር መዋል ነው። ያም ይመጣል ያወርዳል፣ ያም ይመጣል፣ እንደገና ይመሻል፣ እንደገና ተመሳሳይ። የምትዋደድ ነው የሚመስለው፣ ሁሉም artificial ውሸት።
ወይኔ አንቺ እንትናየ፣ ወይኔ አንተ እንትናየ፣ አንተን ሲያይ አንድ ጠርሙስ ይዞ ይመጣል። ውይሸት ሰውየውን ከወደድከው ምን ነው ብዙ ነገር፣ ምን ነው ጣፋጭ ብዙ ነገር እኮ አለ። ሚስቴ ካልሆነች ሴት ጋር ሳመነዝር ሲያይ ተው እቺ እኮ እንዲህ አይደለም ቢል፣ አሁን እነዛ ቺኮች አሪፍ ናቸው እያለ፣ እዚህ ግን መተህ የእግዚአብሔርን ቃል ስትናገር ኧረ እባክሽ እንዴት ነው እናት፣ ኧረ እኔ ይሸምመኛል ይላል። በመከራ ጊዜ እነዛ ሰዎች ደግሞ የሉ፣ አጠገብህ አይደርሱም። ብዙ ጠጥቻለሁ፣ ብዙ ደንሻለሁ፣ ብዙ ጨፍሬያለሁ፣ ዝሙቱንም በለው ጸቡንም በለው ምን ምን እኔ የማላውቀው ነገር አለ። ትልቁ ደስ የሚልህ ነገር ግን በጣም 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 የደነቀኝ ነገር ይሄኛው ደስታ ለካ እግዚአብሔር ጋር ያለው ደስታ እውነትም መጽሐፍ ቅዱስ ላይ እኔ የምሰጣችሁ ደስታ ምድር ከምትሰጣችሁ ደስታ፣ ዓለም ከሚሰጣችሁ ደስታ የተለየ ነው። እውነት ነው። ሌላ ሰው ቢል እኔ አላምንም። አሁን በፊት ስሰበክ ምናምን አላምንም። ቤተክርስቲያን ያለ ሰው የተቸገረ፣ የተራበ፣ የተጠማ ይመስለኛል። ወደ እግዚአብሔር መጠጋት የሆኑ ማነስ፣ ልብስ ቁሽሽ ማለት ምን ይመስለኛል። እግዚአብሔርን ያገኘ ሰው የታደለ ነው፣ የታደለ ነው። እኔ አማርኛ የለኝም።
ክቡራን የእግዚአብሔር ቤተሰቦች፣ ከዚህ ወንድማችን በጣም ቁም ነገር እንደወሰዳችሁ እንደተማራችሁ እጅግ ባለሙሉ ተስፋ ነኝ። በቀጣይ በተለያዩ ቪዲዮዎች እስክመለስ ድረስ የእግዚአብሔር ቸርነት፣ የቅድስት ድንግል ማርያም አማላጅነት አይለየን። ይህንን channel subscribe፣ like፣ share እያደረጋችሁ ቻናሉን አሳድጉት። በቀጣይ በተለያዩ ቆንጆ ቆንጆ ቪዲዮዎች እንመለሳለን። ጥሩ የሆኑ ስራዎችንም አብረን እንሰራለን። ስለዚህ like፣ subscribe፣ share እያደረጋችሁ ቻናሉን እንድታሳድጉት እና ቤተሰቦቻችንም እንድታሳድጉ አብረን እንድንሆን በድጋሚ እጠይቃችኋለሁ። እስከ ሳምንት ድረስ መልካም ቆይታ።